ሚስጥረ ሰማያት። ደራሲ ጤንነት ሰጠኝ ወይም ወልደ ሩፋኤል፣ አሳታሚ ነገረ ጥበብ ማዕከል። በ2004 ዓ.ም. የታተመውን የዚህን መጽሐፍ ትረካ በተከታታይ ክፍሎች የሚያቀርብላችሁ የባራኪዩ ሥርዓት The Order of the High Priest ነው። ሚስጥረ ሰማያት። ሰባተኛው ዓመት ሰባተኛው ቀን መጀመሪያ። ዕለቱ ሰንበት፣ የታላቁ ቅዱስ ሩፋኤል ዓመታዊ በዓል የሚከበርበት ቀን ነው። እኔም ይህንኑ በዓል ለማክበር በጠዋት ከትንሿ መንደር ተነስቼ ሄድኩ። የዚህ ቀን የነበረው የበዓል አከባበር ከሌላው ጊዜ እምብዛም የተለየ አልነበረም። የቤተ ክርስቲያኑ ቅጥር ግቢ እንደተለመደው ከተለያዩ ስፍራዎች በዓሉን ለማክበር በመጡ ክርስቲያኖች ተጨናንቋል። የበዓሉ ሥነ ሥርዓት እንደተጠናቀቀ ሕዝበ ክርስቲያኑ ወደ መጣበት ሲመለስና አካባቢው ጭር እንዳለ ሳረጋግጥ በእርጋታ የቤተ ክርስቲያኑን የምስራቅ አቅጣጫ ተከትዬ አካባቢውን መቃኘት ወደሚያስችለኝ ገላጣ ስፍራ አመራሁ። እዛው የቤተ ክርስቲያኑ ቅጥር ግቢ ውስጥ እንደቆምኩ ወደ ምስራቅ አቅጣጫ ስመለከት በርቀት ከሚታዩኝ ተጠጋግተው ከተሰሩ የገጠር ቤቶች ባሻገር አንድ ቀይ አነስተኛ ተራራ ስፍራ ተመለከትኩ። ወዲያው ከቤተ ክርስቲያኑ ግቢ ወጥቼ በአካባቢው የሚገኙትን መንደሮች አቆራርጬ ወደ ተመለከትኩት አነስተኛ ተራራማ ስፍራ አመራሁ። እዚያም እንደደረስኩ እዚሁ አነስተኛ ተራራ ላይ ቆሜ ፊቴን ወደ ሰሜን አቅጣጫ በማዞር አሻግሬ ተመለከትኩ። አሁን ከምገኝበት አነስተኛ ተራራ በመጠን ትንሽ የሚበልጥ ሌላ ቀይ ተራራማ ስፍራ በርቀት አየሁ። አሁንም ጊዜ ሳላጠፋ በፍጥነት ከምገኝበት ስፍራ ተነስቼ በቡቃያ የተሸፈኑትን ማሳዎች አቆራርጬ ከፊት ለፊቴ ወደ ተመለከትኩት አነስተኛ ተራራ አመራሁ። ከስፍራው ስደርስ አሁን እኔ ካለሁበት ተራራ ባሻገር እጅግም ትልቅ የማይሰኝ ግን ግርማ ሞገሱ የሚያስፈራ አንድ ቀይ ተራራ ከፊት ለፊቴ ይገኛል። ከዛሬ 7 ዓመት በፊት በሽማግሌው እንደተነገረኝ ከምገኝበት ስፍራ ተነስቼ ወደዚህ ተራራ አመራሁ። ከተራራው ግርጌ በዕድሜ ወጣት የሚሰኝ መነኩሴ ከአንድ አነስተኛ ዋርካ ጥላ ስር በአንደኛው ጫፍ ላይ የመስቀል ቅርጽ ያለውን የብረት ከዘራውን ከፊት ለፊቱ ከመሬት ላይ ሰክቶ ተቀምጧል። ወደሱ እየመጣው መሆኑን ሲመለከት ከተቀመጠበት በፍጥነት ተነስቶ የብረት ከዘራውን አንስቶ ልብሱን ማስተካከል ጀመረ። ከዚህ ስፍራ ሆኜ ስጠብቅህ ይሄ ሰባተኛ ቀኔ ነው አለ ወልደ ሩፋኤል ሰላምታ ከተለዋወጥን በኋላ። እንደተነገረኝ ሰባተኛው ዓመት ሰባተኛው ቀን የሚሆነው ዛሬ እኮ ነው አልኩት። ትክክል ነህ፣ አልተሳሳትክም። በአንተ አቆጣጠር እንዳልከው ሰባተኛው ዓመት ሰባተኛው ቀን የሚሆነው ዛሬ ነው። በምድራዊ ሰማይ አቆጣጠር ሲቆጠር ግን ይህ ቀን ከነዚህ 7 ቀናት ቀድሞ ወይም ዘግይቶ አንዳንዴም ከዚህኛው አቆጣጠር ጋር ገጥሞ በአንደኛው ቀን ላይ ይውላል። ለዚህ ነው ሰባቱን ቀናት ከዚህ ተቀምጬ የጠበቅኩ ብሎ ወደፊት አመራ። ከዚህ እኛ ከምንቆጥረው ቀን አቆጣጠር የተለየ የቀን አቆጣጠር ይገኛል ማለት ነው አልኩት፣ ወደሚሄድበት አቅጣጫ ተከትየው እየሄድኩ። አንተ የምታውቀው የጊዜ አቆጣጠር አባታችን አዳም ከገነት ወደዚህ ምድር ተመልሶ የመጣበትን ጊዜ መነሻ በማድረግ የሚቆጠረውን የጊዜ አቆጣጠር ነው። ነገር ግን ከአባታችን አዳም በፊት ያሉትን ጊዜያቶች ጨምሮ የሚቆጥር አንተ የማታውቀው ሌላ የጊዜ አቆጣጠር አለ። ይህንን ወደፊት በጥልቀት የምታውቀው ቢሆንም ለማንኛውም ግን እንዲሁ በጥቅሉ የዘመናት አቆጣጠር እንዲረዳህ ያህል የስሌቱን ቀመር በመጠኑም ቢሆን እኔ ልነግርህ እችላለሁ። በሰማየ ሰማያት አንድ ቀን፣ በምድራዊ ሰማያት አንድ ሳምንት፣ በገነት አንድ ዓመት፣ በመሬት 1000 ዓመት፣ በሲኦል 7000 ዓመታት ሲሆን በአማልክት መኖሪያ ግን በአንድ ዓመትና በ7000 ዓመታት መካከል ይዋልላል። ይህንን ደግሞ ምድራዊ ዓለም ከተፈጠረበት ቀን አንስቶ ጸንቶ እስከሚቆይበት የምንቆጥረው ከሆነ በሰማየ ሰማያት አንድ ዓመት፣ በምድራዊ ሰማያት 1000 ዓመታት፣ በገነት 7000 ዓመታት፣ በመሬት 1 ሚሊዮን ዓመታት፣ በሲኦል 7 ሚሊዮን ዓመታት ሲሆን በአማልክት መኖሪያ ግን በ7000 ዓመታትና በ7 ሚሊዮን ዓመታት መካከል ይዋልላል። በዚህ ስሌት መሰረት በምድራዊ ሰማያት የሚገኙት ፍጥረታት በምድራዊ ሰማይ ላይ መኖር ከጀመሩ በሰማየ ሰማያት አቆጣጠር ስድስተኛ ዓመታቸው መጨረሻ ላይ ይገኛሉ። ይህ አቆጣጠር እንዴት ነው? ማለቴ እኛ የምንቆጥረው የዘመን አቆጣጠር ይህንን የጊዜ መጠን አስተካክሎ ሊነግረን አይችልም ማለት ነው? እኛ የምንቆጥረው የጊዜ አቆጣጠር አባታችን አዳም ወደዚህ ምድር ከገነት ተመልሶ ከመጣበት ጊዜ አንስቶ የተቆጠረ ነው ብያለሁ። ይህም በእኛ ስሌት 6000 ዓመታትን ጨርሶ 7000 ዓመታት ውስጥ ይገኛል። ይህ በሰማየ ሰማያት ስድስተኛው ቀን አልቆ ሰባተኛው ቀን ላይ መሆኑ ነው። ነገር ግን አዳም ወደዚህ ምድር ተመልሶ ከመምጣቱ በፊት በርካታ ጊዜያትን ይህች ምድራዊ ሰማያት አሳልፋለች። ይህ እኔ የምነግርህ የጊዜ አቆጣጠር እነዚህንም ጊዜያት ጨምሮ የሚያሰላ ነው። ይህ ሰማየ ሰማያትን መነሻ በማድረግ የሚቆጠር በመሆኑ አንዳንድ ጊዜ በዚህ መሬታዊ በሆነ ቀመር ስንሰራው አንዳንድ ቦታ ተርፎ አንዳንድ ቦታ ደግሞ ጎድሎ ልናገኘው እንችላለን። ይህ ለጊዜው ግራ የሚያጋባህ ቢሆንም እርግጠኛ ነኝ ወደፊት ግን ይህ አሁን የጠየቅከኝ በሙሉ ግልጽ የሚሆንልህ ይመስለኛል። ከወልደ ሩፋኤል ጋር የተራራውን ቀኝ አቅጣጫ ተከትለን ሄድን። በተራራው ሰሜን አቅጣጫ በቅርብ ርቀት አንድ ዋሻ ይታየናል። ስፍራው እንደደረስን ወልደ ሩፋኤል ከፊት እኔ ከኋላው በመሆን ወደ ዋሻው ውስጠኛ ክፍል ገባን። በቀጭኑ የዋሻው የውስጥ ለውስጥ መንገድ ትንሽ እንደተጓዝን ወልደ ሩፋኤል ድንገት ቆመ። ይህች ቤተ ክርስቲያን በሁለት አስተዳዳሪዎች ትተዳደራለች። ይህ ልክ ሰውን ስጋና ነፍሱ በአንድነት እንደሚያስተዳድሩት ማለት ነው። በእኛ ስጋ የሚመሰሉት አንተ የምታውቃቸው የቤተ ክርስቲያን አስተዳዳሪዎች ናቸው። በነፍስ የሚመሰሉት ደግሞ በምስጢር ቤተ ክርስቲያንን እያስተዳደሯት የሚገኙት መንፈሳውያን ሰዎች ናቸው። እነዚህ ሁለት አስተዳዳሪዎችም በቤተ ክርስቲያን ውስጥ የራሳቸው የሆነ ስፍራ አላቸው። የቤተ ክርስቲያን መንፈሳዊ ስርዓትም ለእነዚህ ሁለት አስተዳዳሪዎች አመቺ የሆኑ ስፍራዎችን ይዟል። ቤተ ክርስቲያን ከምድር በላይ የሚገኝ ክፍልና ከምድር በታች የሚገኝ ክፍል አላት። ከምድር በላይ በሚሰራው ቤተ ክርስቲያን ሰሜን አቅጣጫ እስከ ምስራቅ አቅጣጫ በሚገኘው ስፍራ በግምት 80 ሜትር ርቀት ላይ በምድር ውስጥ ውስጥ የሚወስድ ዋሻ ከምድር በላይ ወደሚገኘው ቤተ ክርስቲያን ይቆፈራል። ይህም የዋሻ የውስጥ ለውስጥ መንገድ ከምድር በላይ ከሚገኘው ቤተ ክርስቲያን ከሚገኝበት ስፍራ ሲደርስ የጎጆ ቤት ቅርጽ ያለው ሰፊ ክፍል ይኖረዋል። በዚህ ውስጥ ጽላት ይቀመጣል። እናም ቅዱሳን የሆኑትና በነፍስ የሚመሰሉት የቤተ ክርስቲያን አስተዳዳሪዎች ከዚህኛው ክፍል ውስጥ እየተገኙ መንፈሳዊ ተግባራቸውን ያከናውናሉ። በተመሳሳይ ሁኔታ ከምድር በላይ በሚገኘው ቤተ ክርስቲያን ውስጥ ደግሞ በስጋ የምንመስላቸው የቤተ ክርስቲያን አገልጋዮች መንፈሳዊ ተግባራቸውን ያከናውናሉ ማለት ነው። እናም ከጊዜ በኋላ ከላይ ያለው የቤተ ክርስቲያን ክፍል ሲፈርስ ይህ የውስጠኛው በምድር ውስጥ የሚገኘው ስፍራ ይቀራል። ይህ ልክ ሰው በሞት ከዚህ ዓለም ሲለይ ስጋው ፈርሶ እንደሚጠፋ ነፍሱ ግን እንደምትቆይ ማለት ነው አለ ወልደ ሩፋኤል። ግን እኮ አሁን አንተ እንደምትለው አይደለም በርካታ ቤተክርስቲያኖች እየተሰሩ የሚገኙት አልኩት፣ የነገረኝ ነገር እንግዳ ቢሆንብኝ። እርግጥ ብለሃል አለ ወልደ ሩፋኤል። ሌላው ከምድር በላይ በሚሰራው ቤተክርስቲያንና ከምድር ውስጥ በሚገኘው ቤተክርስቲያን መካከል ያለው ትስስር ልክ በስጋና በነፍስ መካከል እንዳለው ትስስር ነው። ከምድር በላይ የሚገኘው ቤተክርስቲያን ሕልውና የተመሰረተው በምድር ውስጥ በሚገኘው ቤተክርስቲያን ነው። ነገር ግን ሁልጊዜ ይህ ይሆናል ማለት አይደለም። ይህ ልክ ስጋ ለነፍስ የማይገዛበትና የራሱን ፈቃድ ብቻ ለማከናወን የሚጥርበት ጊዜ እንዳለ ማለት ነው።
ይህ በሚሆንበት ጊዜ ከምድር በላይ በሚገኘው ቤተ ክርስቲያን ሀብተ መንፈስ ቅዱስ ይርቃል። ይህ ልክ ሰው የሥጋውን ፈቃድ ተከትሎ በሚሄድበት ወቅት የኃጢአት አገልጋይ እንደሚሆን ማለት ነው። ይህ ቢሆንም ግን እንደነገርኩህ ከምድር በላይ የሚገኘው ቤተ ክርስቲያን ሕልውና የተመሰረተው ከምድር ውስጥ በሚገኘው ቤተ ክርስቲያን ነው። የቤተ ክርስቲያን ታላላቅ ምስጢራት የሚገኙትም በዚህ ከምድር በታች ከሚገኘው ስፍራ ነው። ይህ ስፍራ የያዛቸውን ምስጢራት ማንም እንደፈቀደ በቀላሉ ሊደርስባቸው የሚችል አይደለም። ይህ ልክ ሰው በሱ መንፈስ ውስጥ ያለውን ከራሱ በስተቀር ማንም በቀላሉ ሊመረምረው እንደማይችለው ማለት ነው አለና ወደፊት ትንሽ ተራምዶ መልሶ ቆመ። ቅዱሳን ብለን የምንጠራቸውና በጽድቅ ስራቸው ከዚህ ዓለም የተሰወሩ ጻድቃን ይህችን የምንኖርባትን መሬት በተለያዩ ጊዜያት ከዚህች መሬት ውጪ ከሚገኘው ማደሪያቸው እየመጡ ይጎበኟታል። ወደዚህች መሬት በሚመጡበት ወቅት የሚያርፉባቸው ስፍራዎች 7 ናቸው። ከነዚህም መካከል አራቱ ስፍራዎች አሁን የኢትዮጵያ ምድር ብለን በምንጠራው ክልል ውስጥ ይገኛሉ። ከሶስቱ አንደኛው በየመን ምድር፣ ሌላው በሲና በረሃ፣ የተቀረው በእስራኤል ምድር ይገኛል። አሁን እኔ እናንተ የምንገኝበት ምንም እንኳን ከምድር በላይ የሚገኘው የቤተ ክርስቲያኑ ክፍል ቢጠፋም በምድር ውስጥ የሚገኘው በነፍስ የሚመሰለውና ቅዱሳን መንፈሳዊ ስርዓት የሚያከናውኑበት ስፍራ በርካታ ዘመናትን አልፎ ይኸው አሁንም ይገኛል። ለማንኛውም ይህ ስፍራ የአዳም ርስት ሀገር እንብርት ብለን ከምንጠራው ስፍራ ውስጥ የሚመደብ ነው አለ ወልደ ሩፋኤል በመጠኑ ወደፊት እየተራመደ። የአዳም ርስት ሀገር እንብርት ብለን የምንጠራው ስፍራ ሶስት ስፍራዎችን በአንድነት ይዟል። የመጀመሪያው አሁን እኔ እናንተ የምንገኝበት ስፍራ ሲሆን፣ ሁለተኛው ከዚህ ተራራ ባሻገር ከሚገኘው የረር ብለን በምንጠራው ተራራ መካከል ላይ የሚገኝ ስፍራ ነው። ይህም ስፍራ እመቤታችን ልጇን ይዛ በተሰደደችበት ወቅት ከዚህ ስፍራ መጥታ ነበር። ኢትዮጵያ የእመቤታችን አስራት ሀገር እንደሆነች ጌታችን የተናገረው በዚህ ስፍራ ሳሉ ነው። ሶስተኛው ክፍል በዚሁ ስፍራ በምድር ውስጥ የሚገኘው ሲሆን አዳም ከገነት በተመለሰ ወቅት ለልጅ ልጆቹ ምስክር የሆናቸው ዘንድ ቅዱሳን መላእክት ያስተማሩትን ምስጢረ ሰማያት እንዲሁም የስድስቱ ምስጢረ ጥበብ አምሳል የሆኑትን የክብር ዕቃዎች ያስቀመጠበት ስፍራ ነው። እነዚህ ስፍራዎች በአጠቃላይ የአዳም ርስት ሀገር እምብርት ተብለው ይጠራሉ አለ ወልደ ሩፋኤል ወደ ዋሻው የውስጠኛው ክፍል እየገባ። ቀጭኑን መግቢያ ጨርሰን ወደ ውስጠኛው ክፍል እንደገባን በግምት 40 ሰዎችን መያዝ የሚችል ዙሪያው ክብ የሆነና በብርሃን የተሞላ ዋሻ አገኘን። በገባንበት የዋሻ ክፍል ውስጥ በዕድሜ እጅግ የገፉ ሽማግሌዎች በአንደኛው ጥግ በኩል 3፣ በሌላው ጥግ በኩል ደግሞ 4 ሆነው ተቀምጠዋል። እኔና ወልደ ሩፋኤል ዋሻው ክፍል ስንገባ ሁሉም ከተቀመጡበት ተነስተው በአክብሮት ተቀበሉ። ከሁሉም ጋር በየተራ ሰላምታ ከተለዋወጥን በኋላ እኔ እንድቀመጥ በተጋበዝኩበት ስፍራ ሄጄ ስቀመጥ ወልደ ሩፋኤል ግን ምንም ሳይለኝ ትቶኝ ከዋሻው ወጥቶ ሄደ። የምንገኝበት ዋሻ ክፍል ወልደ ሩፋኤል ቀድሞ ነግሮኝ እንደነበረው ክብ የሆነ የጎጆ ቤት ቅርጽ ያለው ነው። ከዚሁ ክፍል መካከል ላይ ትልቅ ክብ ቅርጽ ያለው የአለት ድንጋይ ከጣራው ጋር ተያይዞ ይታያል። በአራት አቅጣጫዎች በሚገኙት የዋሻው መስኮት መሰል ቀዳዳዎች የሚመጣው ብርሃን በዚሁ የአለት ድንጋይ ላይ አርፎ በመንጸባረቁ ዋሻው በቂ ብርሃን እንዲኖረው አድርጎታል። ይህ መካከል ላይ የሚገኘው የአለት ድንጋይ አንድ መግቢያ በር ያለው ሲሆን ከዚሁ መግቢያ በር ፊት ለፊት የመካከለኛ ሰው ቁመት የሚሆን አራት ማዕዘን የሆነ የአለት ድንጋይ ይገኛል። በዚህ ላይ መካከለኛ መጠን ያለው መጽሐፍ በጨርቅ ተሸፍኖ ተቀምጧል። ሌላው በዚህ ክፍል ያየሁት በዋሻው ዙሪያ ጥግ ጥጉን ከዋሻው ግድግዳ ተጠርቦ የተሰራው የመቀመጫ መደብ ነው። በሽማግሌዎቹ ግብዣ በተቀመጥኩበት ስፍራ ሆኜ የዋሻውን ዙሪያ በአድናቆት እየተመለከትኩ ባለሁበት ወቅት አራት ሆነው ከተቀመጡት ሽማግሌዎች መካከል በእጃቸው አነስተኛ አክሊል የያዙት ሽማግሌ ከተቀመጡበት ተነስተው ወደ እኔ በመምጣት የሚጠጣ በዋንጫ ቀድተውልኝ ሲያበቁ፣ ዛሬ በእኛ መሃል ተገኝተሃል። እናም በዚህ ዕለት በዚህ ስፍራ በታላቁ ቅዱስ ሩፋኤል የሚታወጀውን የዳግም ምጽአቱን ቀን ልንዘክር ተሰብስበናል። ይህ ቀን በዚህች እኛ እናንተ በምንገኝባት መሬት አቆጣጠር በ71 ዓመት በ48ኛው ቀን ላይ ሲውል በየአራት ዓመቱ ግን በ49ኛው ቀን ላይ ይውላል ብለው አጠገቤ ተቀመጡ።
በእርግጥ ሽማግሌው የጠቀሷቸው ቀናት አልገቡኝም። ግን ወልደ ሩፋኤል ባስረዳኝ አቆጣጠር መሰረት አስልተው የነገሩኝ ስለመሰለኝ እንብዛም ግራ ሳልጋባ የሚነግሩኝን ማድመጤን ቀጠልኩ። አራት ሆነው ተቀምጠው ከነበሩት መካከል እድሜያቸው ወደ ሰባዎቹ የሚጠጋውና አነስተኛ የጸሎት መጽሐፍ በእጃቸው የያዙት ሽማግሌ ወደ እኔ በማስተዋል ሲመለከቱ ከቆዩ በኋላ፣ እንደማይህ የፍጥረታትን ነገር ከሕይወት መጽሐፍ አይተህና አንብበህ በዚህ ዘመን ከሰው ልጆች ተሰውሮ የሚገኘውን የሰማያትን ምስጢራት የያዘውን ስፍራ ማወቅ ትሻለህ። እንዲሁም ከአባታችን ከአዳም ጊዜ ጀምሮ በአባቶቻችን ተጠብቆ የሚገኘውን ምስጢረ ሰማያትን ማወቅና መረዳት ትሻለህ። ሽማግሌው በዋንጫ ከያዙት መጠጥ በመጠኑ ተጎነጩ። የሽማግሌዎቹ አስተያየትና የሚናገሯቸው ነገሮች እጅግ የከበዱ ቢሆኑብኝም ማድመጤን ቀጠልኩ። ከጥንት ጊዜ ጀምሮ ለአባቶች የሰጣቸው ተስፋ ይፈጸም ዘንድ እኛም የዚህን ጥበብ ምስጢር በሰባት ክፍል እናሳያለን፣ እናስተምርሃለን አሉና ከተቀመጡበት ተነስተው በአራት ማዕዘኑ ድንጋይ ላይ ተሸፍኖ ወደሚገኘው መጽሐፍ አመሩ። አጠገቤ የነበሩት አነስተኛ አክሊል በእጃቸው የያዙት ሽማግሌም በእርጋታ ከአጠገቤ ተነስተው ወደ መቀመጫቸው ሄደው ተቀመጡ። ሽማግሌዎቹ የተቀመጡበት ስፍራና እኔ የተቀመጥኩበት ስፍራ እጅግም የሚራራቅ አይደለም። ከዋሻው በአንደኛው ጥግ በኩል አራት ሽማግሌዎች ተቀምጠዋል። በሌላኛው አቅጣጫ በኩል ደግሞ ሶስት ሽማግሌዎች ተቀምጠዋል። እኔ በሁለቱ መካከል ላይ እገኛለሁ። ከእኔ ፊት ለፊት አራት ማዕዘን የሆነውን መጽሐፍ የተቀመጠበት አለት ድንጋይ ይገኛል። አነስተኛ መጽሐፍ በእጃቸው የያዙት ሽማግሌ በጨርቅ ከተሸፈነው መጽሐፍ ፊት ለፊት ወደሚገኘው የዋሻው ክፍል ተንበርክከው ከተሳለሙ በኋላ የተወሰኑ ቃላትን ተናግረው ሲያበቁ በጨርቅ የተሸፈነውን መጽሐፍ በጥንቃቄ ሙሉ በሙሉ ከላይ ወደ ታች ገለጡት። ወርዱ 7 ክንድ ቁመቱ 21 ክንድ የሚሆን መጽሐፍ መሰል ምስል ተዘርግቶ ታየን። እኔም በጨርቅ ተሸፍኖ የተመለከትኩት መጽሐፍና አሁን ተገልጦ የማየው መጽሐፍ መጠን እጅግ ስለተለያየብኝ እጅግ ደነገጥኩ። ሽማግሌው ግን በተረጋጋ ሁኔታ እዚህ መጽሐፍ አጠገብ እንደቆሙ፣ ይህ መጽሐፍ የሕይወት መጽሐፍ ይሰኛል። የፍጥረታትን የሕይወት ታሪክ የያዘ ነው። ዓለም ከመፈጠሩ በፊት አስቀድሞ ካለው ጀምሮ እስከ ዓለም ፍጻሜ ድረስ በዚህ ምድራዊ ሰማያት የተከናወኑና የሚከናወኑ የፍጥረታት ታሪክ በዚህ መጽሐፍ ውስጥ ሰፍሮ ይገኛል። በዚህ መጽሐፍ ሳይጠቀስ በዚህ ምድራዊ ሰማያትና በሰማያተ ሰማይ ላይ የሚኖሩ ፍጥረት የለም። የሁሉም ፍጥረታት መነሻና መድረሻ በዚህ መጽሐፍ ውስጥ በዝርዝር ሰፍሮ ይገኛል አሉ ወደ እኔ እየተመለከቱ። ሽማግሌው ወደ ታላቁ መጽሐፍ ተጠግተው በሁለት እጃቸው የመጽሐፉን ሽፋን በጥንቃቄ ገለጡት። ትልቅ የሳንቃ በር እንደሚከፈት የመጽሐፉ ሽፋን ተገልጦ የመጀመሪያው ምንም ያልሰፈረበትና ባዶ የሆነው ገጽ ታየን። ይህ ስፍራ አሉ ሽማግሌው መጽሐፉን ሙሉ በሙሉ ገልጠው ሲያበቁ ፊታቸውን ወደምናደምጣቸው መልሰው፣ ይህ ስፍራ ከፍጥረታት በፊት የነበረውን ጊዜ የሚያሳይ ነው። እንደምትመለከቱት በዚህ ገጽ ላይ ምንም የሚታይ ነገር የለም። ትርጓሜውም ሁለት ነው። በዚህ ወቅት ምንም ፍጥረት አልነበረም እንደማለት ሲሆን፣ በሌላ በኩል ደግሞ ይህ ባዶ ስፍራ የጥበብ አምሳል ሆኖ ተቀምጧል። በዚህ ስፍራ በፍጥረታት አእምሮ የማትመረመር ጥበብ ትገኛለች። የእሷን አኗኗር መርምሮ ማወቅ አለመቻሉ በዚህ ስፍራ ተገልጦና ተመስሎ ይታያል። እሷ የፍጥረታት ሁሉ አስገኝ እንደመሆኗ በፍጥረታት ሕሊና አትመረመርም፣ አትታወቅም። የፍጥረታት ሁሉ አስገኝ ከሆነው ወጥታ በፍጥረታት ላይ ታድራለች። የእሷን መነሻ ስፍራ ማወቅ አይቻልም። እሷ በቀናት እንኳን እንዳትቆጠርና እንዳትታወቅ ቀናት ከመፈጠራቸው በፊት እሷ ነበረች። በዘመናትም እንዳትቆጠር እርሷ ከዘመናት በፊት ነበረች። ቆይ እኔ በዚህ ላይ አንድ ነገር ልጨምር አሉ ድንገት ሶስት ሆነው ከተቀመጡት መካከል ነጩ የጺማቸው ጸጉር ሰውነታቸውን ሙሉ በሙሉ ያለበሰውና መቋሚያ በእጃቸው የያዙት ሽማግሌ በዋንጫ የያዙትን መጠጥ ተጎንጭተውና ጉሮሯቸውን ጠራርገው ሲያበቁ፣ የፍጥረታትን ነገር በጥቅሉ ስናየው በጊዜያት በኃይልና በግዝፈት ስር የተጠቃለለ ነው። የማንኛውም በዚህ ምድራዊ ዓለም ሆነ በሰማያት የሚገኝ ፍጥረት መነሻውና መድረሻው የሚታወቀው በጊዜያት በኃይልና በግዝፈት አማካኝነት ነው። ጊዜያት፣ ኃይልና ግዝፈት የፍጥረታትን አኗኗር የሚቀይሩ፣ በፍጥረት ላይ ለውጥ እንዲከናወን የሚያደርጉ ናቸው። ጊዜያት፣ ኃይልና ግዝፈት ባይኖሩ ኖሮ አሁን በፍጥረታት ላይ ሲከናወን የምናየው ሁሉ ባልተከናወነ ነበር። ፍጥረታት በተፈጠሩበት ስፍራ ቅርጽና ባህሪ ጸንተው በቆዩ ነበር። ግን ምን ያደርጋል፣ ሁሉም ፍጥረታት በጊዜያት በኃይልና በግዝፈት አስገዳጅነት ከተፈጠሩበት ስፍራ ቅርጽና ባህሪ ተለውጠውና በለውጥ ሂደት ውስጥ ሆነው ይታያሉ። ጥበብ ግን በጊዜያት በኃይልና በግዝፈት ስር አይደለችም። ስለሆነም እሷ በፍጥረታት ላይ እያደረች ትታያለች እንጂ እንደ ፍጥረታት የምትለዋወጥና በዚህም የለውጥ ሂደት አጋዥነት መድረሻዋና ፍጻሜዋ የሚታወቅ አይደለም። ለዚህ ነው የእሷን ነገር ጠንቅቆ መናገር ያልተቻለው። ትክክል አይደለው? አሉ ሽማግሌው ወደ ጓደኞቻቸው እየተመለከቱ። ትክክል ብለሃል ሲሉ ቀጠሉ ቀድሞ ሲናገሩ የነበሩትና ታላቁ የሕይወት መጽሐፍ አጠገብ የሚገኙት ሽማግሌ። አንተ እንዳልከው ጥበብ የፍጥረታት ሁሉ መገኛ እንደመሆኗ በፍጥረታት ሁሉ ላይ እያደረች ከብራ ትታያለች እንጂ ለእርሷ መጠንና ገደብ የላትም። ማስተዋል ቢባል በእርሷ ዘንድ አለ። ረቂቅ የሆኑ ዕውቀቶች ከእሷ ይገኛሉ። ጸሐፊያን በእሷ ይጽፋሉ። ነገሥታት በእርሷ ይነግሳሉ። ካለሷ በዚህ ዓለም ሆነ በወዲያኛው ዓለም ምንም ማድረግ የሚቻለው ፍጥረት የለም። ሁሉም በእሷ ተጠብቀውና ከብረው ይታያሉ። ሽማግሌው ንግግራቸውን ሊቀጥሉ ሲሉ ቀድሞ ሲናገሩ የነበሩት ሽማግሌ ድንገት አቋረጧቸው። እኛስ ብንሆን ይኸው የፍጥረታትን ነገር ለማወቅ የጀመርነው ከእሷ እኮ ነው። ተሳሳትኩ? አሉ በተረጋጋ ስሜት ውስጥ ሆነው። ትክክል ብለሃል። የሁሉም መጀመሪያ የሆነችው ጥበብ ነች። እሷን ማወቅ የፍጥረታትን መነሻና መድረሻ ማወቅ ነው። በምድራዊ ፍጥረታት ላይ እያደረች ከፍጥረታት የተሰወሩ ታላላቅ የሰማየ ሰማያት ምስጢራትን ታስተምራለች። በሰማየ ሰማያት የሚገኙ ምስጢራትን ማወቅ በምድራዊ ሰማያት የሚከናወኑትን እንደማወቅ ነው። ምክንያቱም ምድራዊ ሰማያት የሰማያተ ሰማይ አምሳል ነች። በምድራዊ ሰማያት ላይ የሚሆነው ሁሉ ቀድሞ በሰማያተ ሰማያት የተከናወነ ነው። በሰማያተ ሰማያት በአንድ ቀን ውስጥ የተከናወነው በምድራዊ ሰማያት በአጠቃላይ በአንድ ሳምንት ውስጥ፣ በገነት በአንድ ዓመት ውስጥ፣ በመሬት በ1000 ዓመታት ውስጥ፣ በሲኦል በ7000 ዓመታት ውስጥ፣ በአማልክት መኖሪያ ስፍራ በአንድ ዓመትና በ7000 ዓመታት ውስጥ ይከናወናል። ይህንን በሰማያተ ሰማያት የተከናወነውን ለምድራዊ ፍጥረታት የምታስተምራቸው ይህችው ጥበብ ነች። ምድራዊ ፍጥረታት ካለሷ እርዳታ ምንም የሚያውቁት ነገር የለም ያለው ለዚህ ነው በማለት ንግግራቸውን ቀጠሉ። ከታላቁ የሕይወት መጽሐፍ አጠገብ የሚገኙት ሽማግሌ በብዙ ትጋትና ጥረት የዚህን ዓለም ምስጢራት መርምረን ልንደርስበት ብንችል በሰማያት የሚገኙትን ከምድራዊ ፍጥረታት የተሰወሩትን ምስጢራት ማን ሊያስተምረንና ሊገልጥልን ይችላል? ቆይ እኔም በዚህ ላይ ልጨምር አሉ አነስተኛ ጽዋ በእጃቸው የያዙት ሽማግሌ። ሰው ከፀሐይ ኃይልን ወስዶ በስጋው ግዝፈትን አግኝቶ በነፍሱ ደግሞ ሕያው ሆኖ ይኖራል። እንዲህ ያለው ሰው ጥበቡ በዚሁ በምድራዊ ሰማያት ላይ ተገድቦ ይታያል እንጂ ወደ ሰማያተ ሰማያት የሚያደርስ አይደለም። ነገር ግን ሁላችንም ልናውቀውና ልንረዳው የሚገባው የሰው ልጅ በሰማየ ሰማያት ማደሪያ ያለው ፍጥረት ነው። እንግዲህ የሰው ልጅ በጊዜያት በኃይልና በግዝፈት የማትገደበውን ጥበብን ካላገኘ እንደምን በሰማያተ ሰማያት የምትገኘውን ማደሪያው የሆነችውን መንግሥተ ሰማያትን ሊያይ ይችላል? አሉ ሽማግሌው ጥያቄ አዘል በሆነው ንግግራቸው። ዋናው ነገር አሁን አንተ የተናገርከው ነው አሉ ታላቁ መጽሐፍ አጠገብ የሚገኙት ሽማግሌ። ዋናው ነገር አሁን አንተ የተናገርከው ነው። ከዚህች ጥበብ የተጋሩ ሁሉ በጊዜያት በኃይልና በግዝፈት ስር ሊሆኑ አይችሉም አሉና ሽማግሌው የገለጡትን የመጽሐፍ ገጽ ሳይዘጉት የቀድሞ ስፍራቸው ሄደው ተቀመጡ።